በጠየቃችኝ መሰረት ለአንድ መኖሪያ ቤት ቅልብጭ ያለ ቀልጣፋ ፍሪጅ 340 ሊትር ነው። ይሄ እጄ ላይ ያለው ፍሪጅ። ይሄው ማርኮን የምትፈልጉ ካላችሁ ይሄ መንገድ ታውቁታላችሁ። ኦሳና ሀላባ መሄጃ፣ ነገር ግን ውልባረግ ነኝ። ውልባረግ አደባባይ ይባላል። ስለ ውልባረግ ታሪክ እስቲ የውልባረግ ስም መጠሪያው ምን ማለት እንደሆነ ታሪኩ የሚያውቃለ? ውል ባረግ በጣም የሚገርም ታሪክ አለው። በነገራችን ላይ የዚህ ሀገር የስም ስያሜ ማለት ነው። ምታውቁ comment ላይ አስቀምጡልኝ። እውነቴን ነው መነግራችሁ፣ እኔም እነግራችኋለሁ ስለ ውልባረግ ማለት ነው። ስለ ስሙ በጣም ከባድ ስም። ይሄ ቤት ቀለሙ አልተመቸኝም። በጣም የሚከብድ ቀለም ሆኖ ሳለ ኮርኒሱ ግን በጣም ቆንጅዬ ኮርኒስ ነው። ይሄ ወለል አነጠፍኩኝ። እሽግ ወለል ጭኜ መጥቼ ነበረ፣ ቆራርጬ አስተካከልኩኝ። ከዛ አስራ ስንት ካሬ መጅልስ እንደሆነ ረሳሁት፣ በከፊሉ ስለቆየ ነው። በነገራችን ላይ ከቀረጽኩት ከቤቱ የውላችሁ ከጫፍ እስከ ጫፍ ልኬቱን መተን ለክተን ነው፣ ሰው ልኬ ተለክቶልኝ ነው። ቤቱን በምታዩት መልኩ በታዘዝኩት መልኩ አረቢያን መጅሊሴን ጨርሼ ከዛ ደግሞ አንድ ካርቶን እቃ ከእህቴ ሱቅ አምጥቼ ነበረ። እሱን ደግሞ ለባለቤቱ ና ብዬ ምናልባት ልጅቷ ውጪ ናታ፣ ልጅቷ ውጪ ስለሆነ ቢጎልስ እቃ ይሆን ቢወሰድበትስ? ስለዚህ ሱፍራ፣ የምግብ ሱፍራና የቡና ሱፍራ አንድ ላይ 2 ሜትርና 1 ሜትር ማለት ነው። ከዛ ይሄ እናት የሽንኩርት መፍጫ እያስረከብኩት ነው እና ተረከብ ብዬ። ሆ ሴት የሌለበት ቤት ከባድ ነው። ወንዶቹ ክፍት ይለቃሉ፣ ሰውን ያምናሉ። ይሄ ደግሞ ሶስት ሰርቪስ የውሃ፣ የሻይ ብርጭቆ፣ የቡና ሰርቪስ ስልኬ ላይ የተጻጻፍነውን እያነበብኩ ነው እያስረከብኩ ያለሁት። ይሄ ደግሞ የወጥ ማውጫ አንደኛው ነው። በዚህ ካርቶን ውስጥ ያሉት እቃዎች አንደኛ ናቸው። እናንተ ስትገዙም ከኔም ገዛችሁ ከሌላው። ይሄ ደግሞ ሶስት ማንቆርቆሪያ አንድ ላይ የሚሸጥ 1200 ወይም 1300 ብር። ይሄ ሳህን ደግሞ እንደምታዩት አንዱ ሳህን ቅልል ያለ ነው፣ 120 ብር ምናምን ወይ 100 ብር ወይ 120 ብር ነው። የብፌ ሳህን ይባላል። የብፌ ሳህን ነው፣ የቁርጥ ሳህን። ይሄ ደግሞ የፈንዲሻ ረከቦት አያችሁ እንዴት እንደማስረክበው። እሷ ብትኖር ችግር የለብኝም ነበር፣ ከነ ካርቶኑ ሰጥቻት ሄዳለሁ። ነገር ግን እሱ ስላለ ነው። በጣም ብዙ ጓደኞች አሉት፣ አይታወቅም። ደግሞ ከጓሮም ኪራይ ቤት አለ እና እቃ ቢጠፋ ተጠያቂ እንዳልሆን ነው አንዳንድ እያወጣው የምሰጠው። ይሄ ደግሞ ደርዘን የሻይ ብርጭቆ እያያችሁት ነው አይደለ? እንደዚህ አድርጌ ነው ያስረከብኩት። የኔ እህት እቃዎችሽን እያቸው፣ መጅሊስሽ ይኸው በጠለብሽኝ መልኩ እንዴት እንደሚያምር ብታይ። ከዛ ሁለት ፔርሙዝ ይኸው ሁለት የሻይና የቡና ፔርሙዝ ተረክብ ያለው እያለ ነው። ከዛ ስልኬ ላይ የማየው እንዲመቸኝ ነው። እኔና እሷ ሂሳብ የተሰራረር ነውና ያዘዘችውን እቃ በአግባቡ እያንዳንዱን እንዳመጣሁት ለማሳየት ነው። ይሄ ደግሞ በረዶ ብርጭቆ ይባላል። ወፍራም ነው። ብርጭቆ ስትገዙ ይሄን ግዙ፣ እኔ ልምከራችሁ። ወፍራም ነው፣ ጆክም አለው፣ ወፍራም ነው። ከዛ ጭልፋ ምናምን ሰጠሁት መሰለኝ በስተመጨረሻ። ስለዚህ እቃዎችሽ ይሄን ይመስላሉ ማለት ነው። መጅልስሽ ይሄ ይመስላል። የሰፈሩ ወጣት በሙሉ ቁጭ ብለውበታል መጅልስሽ ላይ ማሻላ። ከዛ ደግሞ ፍሪጁን ነው እያስረከብኩት ያለሁት እና ያዘዘችኝ አረቢያን መጅልስ መጋረጃ አዛለች፣ TV stand አዛለች። አሳያችኋለሁ ሁሉንም። ይሄም ፍሪጅ እያስረከብኩት ነው። ውስጡ መፍቻዎች ምናምን ምናምን እያንዳንዱ ለእናንተ ደግሞ ካርቶኑን አልፈታውም ነበረ፣ እንዲህ እንዳለ ይቀመጥ ነበር። ግን ለእናንተ ለተመልካች ለማሳየት ነው። ለአንድ ሳሎን ምን አይነት ፍሪጅ የምትሉ ሰዎች ለአንድ መኖሪያ ቤት ይብዛ የሚነስም 340 ሊትር ቆንጆ ነው። በቃ እጥር ምጥን ያለ ነው። ከላይ ራሱ የእንጀራ መሶብ ያስቀምጥላችኋል። ይሄ ፍሪጁ ላይ ማለት ነው። ያው kitchen ነው ወይም ጓዳ ነው እና ቆንጅዬ ነው። አጠር ያለ መጠን ያለ ነው። እንደ አረቦቹ እኛ አንድ በግ አርደን አንጨምር ፍሪጅ ውስጥ። አንድ በግ ቢታረድ ከ3 ቀን አያልፍ። የኛ ኢትዮጵያ ኧረ አንድም ቀን የማያድርበት ቤት አለ። ህዝባችን ብዙ ነው። እንብላ ነው መቼም፣ አርደን ብቻችን አንበላም እንዳረብ እና ያው ምንም የምናስገባበት ነገር የለም ያን ያህል። ነገር ግን ይሄ ይመስላል ፍሪጁ። ይሄ ደግሞ ውስጡ ላይ ያለው የሰማያዊው መብራት በሚጠፋ ሰዓት ለ2 ቀን በረዶ የሚይዝ ነው እና ከፍሪጁ አይወጣም ማለት ነው። እያብራራሁኝ ነው ስለ ፍሪጁ። ግን ልጆቹ ይሄ እቃ ያወረዱት ልጆች በጣም እየተጣሉ ነበር በገንዘብ። 800 ብር፣ 800 ብር ነው የተከፈላቸው እቃውን ከመኪና ላይ ከበር ላስገቡበት ወደ ቤት። እውነቴን ነው የምላችሁ።
ያው እሱን የከፈለው ግን 800 ብር። በየሰፈሩ እንደዚህ ወጣቶች አስቸግረዋል። እና TV stand ና መጋረጃ ነው። መጋረጃው አልሰቅልም። ነገር ግን TV stand ኡ ደግሞ ይሄን ይመስላል። ስለዚህ የኔ ውድ ቤትሽ ይሄን እና ይሄን ይመስላል። ኮርኒሱ በጣም ነው የሚያምረው። አሰራሩም ዲዛይኑም ያምራል። ቀለሙ ብቻ ነው ያልተመቸኝ የቤቱ። ግቢዋ ራሱ ደስ የሚል ግቢ ነው። ሰላም አለው። Green ያለበት ግቢ በጣም እወዳለሁ እኔ ሲጀምር። ሻንኮራ አለ፣ ከጀርባ ኪራይ ቤት አለ። ቤቱም ያምራል። በቃ ሰላም አለው፣ ደስ ይላል። የሳሎኑ ቀለም ብቻ ነው የተሳሳቱት። እንግዲህ ምን ይደረግ።